በርካታ ሰዎች የጨጓራ ህመም እየመሰላቸው በ gluten allergy በከፍተኛ ሁኔታ ይሰቃያሉ። ሰላም ጤና ይስጥልኝ፣ ዶክተር ዮናስ ነኝ። ዛሬ ስለ gluten allergy የምነግራችሁ ይሆናል። እንግዲህ ይሄ gluten allergy የምንለው አብዛኛውን የህመሙ ምልክቶች ከጨጓራ ህመም ጋር ተመሳሳይ ናቸው። ነገር ግን አብዛኛውን ሰው በ gluten allergy ተጠቅቶ እሱ ግን የጨጓራ ህመም እየመሰላቸው በርካቶች እጅግ በጣም ፈውስ ሲያገኙ ፈውስ ሲያጡበት፣ እንደዚሁም ደግሞ የተለያዩ ነገሮችን ሲያደርጉ ይስተዋላል። ዛሬ gluten allergy የምንለው ምንድን ነው? ከጨጓራ ጋር የሚያመሳስለው ነገር ምንድን ነው? እንዴት መለየት እንችላለን? Gluten allergy በምን ምክንያት ሊከሰትብን ይችላል? መፍትሄውስ ምንድን ነው? የሚሉትን በአጠቃላይ ከዚህ ከ gluten allergy ጋር ተያይዞ ያሉ ዋና ዋና ማወቅ ያለባችሁን ሀሳቦች የምነግራችሁ ይሆናል። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንን በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ gluten allergy የምንለው ብዙ ጊዜ ትንሹ አንጀታችንን በጣም በከፍተኛ ሁኔታ የሚጎዳ የህመም አይነት ነው። ይሄ ብዙ ጊዜ gluten protein allergy ይባላል። Gluten protein allergy የምንለው በትንሿ አንጀት ላይ የሚፈጠር ችግር ነው። በዋናነት ትንሿ አንጀታችንን ነው የሚጎዳው። እንግዲህ ይሄ የ gluten allergy የምንለው በውስጡ ግሉተን የተባለ የፕሮቲን አይነት የያዙ ምግቦችን ስንመገብ የሚከሰትብን ነው። እንግዲህ እነዚህ በተለይ በተለይ gluten protein በውስጣቸው ያሉ ልክ እንደ ስንዴ፣ ገብስ፣ አጃ ያሉ ምግቦች ስትመገቡ የሚያማችሁ ከሆነ ነው። አሁን እነዚህ በተለይ ስንዴ ውስጥ፣ ገብስ ውስጥ፣ አጃ እንደዚህ አይነት እህሎች ውስጥ፣ ከዛም ባለፈ በስንዴ የሚዘጋጁ አሁን እነ ፓስታ፣ መኮሮኒ፣ ዳቦ እንደዚህ አይነት ምግብ ስትመገቡ ወደ ታች የምዘረዝርላችሁ ምልክቶች አሉ። እነዛን ምልክቶች የምታዩ ከሆነ በዋናነት ከዚህ ከ gluten protein ጋር ተያይዞ የተከሰተባችሁ አለርጂ ነው። ይሄ እንደውም አንዳንድ ሰዎች ላይ ትንሿ አንጀታቸው ላይ ከፍተኛ እብጠት ይፈጥርባቸዋል። ከዛም ባለፈ የትንሿ አንጀት ግድግዳን በከፍተኛ ሁኔታ ይጎዳል። ይሄ እንግዲህ በተለይ ምግብ ስትመገቡ ከምትመገቧቸው ምግቦች በቂ ንጥረ ነገር እንዳታገኙም ያደርጋል። በተለይ ይሄ የ gluten allergy ካለባችሁ ይሄ ትንሿን አንጀት ማሳበጥ፣ ማቁሰል፣ መጉዳት ብቻ ሳይሆን በዛ ተያያዥነት ሌላ ምግብም ስትመገቡ እንደዚሁ ሰውነታችሁ በቂ ንጥረ ነገር ከምትመገቧቸው ምግቦች እንዳታገኙ ያደርጋል። ብዙ ጊዜ gluten allergy ከጨጓራ ህመም ጋር በጣም ምልክቶቹ የመመሳሰል ነገር አላቸው። ነገር ግን ይሄንን በደንብ አስተውላችሁ ማወቅ አለባችሁ። በተለይ gluten allergy ምልክቶቹን ልዘርዝርላችሁና ከነዚህ ምልክቶች ውስጥ እናንተ ላይ ያሉ ነገሮች ካሉ፣ በተለይ በተለይ ስንዴ ስትመገቡ፣ የስንዴ ዘሮች ስትመገቡ፣ እነዚህ ፓስታ፣ መኮሮኒ፣ ዳቦ፣ ከዛ ባለፈ እነ ገብስ፣ አጃ እንዲህ እንዲህ አይነት ነገር ስትመገቡ እነዚህን ምልክቶች የምታዩ ከሆነ የ gluten allergy እንደሆነ ማወቅ አለባችሁ። ምንድነው ምልክቶቹ? ይሄ ተቅማጥ አለው፣ ማስቀመጥ፣ ማቅለሽለሽ፣ ማስመለስ። ይሄ ብዙ ጊዜ ከምግብ መፈጨት ስርዓት ጋር ይያያዛል። ምክንያቱም ትንሿን አንጀት ስለሆነ በከፍተኛ ሁኔታ የሚያጠቃው ምግብ ስትመገቡ ማቅለሽለሽ፣ ማስመለስ፣ ሆድ መንፋት፣ ጋዝ በጣም ያስቸግራችኋል። ጋዝ ይሄ በተለይ ፈስ፣ ግሳት፣ ምክንያቱም የምግብ መፈጨት ስርዓታችሁ በከፍተኛ ሁኔታ ስለሚስተጓጎል ነው። ይህም ባስ ሲል ማስቀመጥ ይኖረዋል። እንደዚሁም ደግሞ ድንገተኛ የክብደት መቀነስ፣ በተለይ ጤናማ የሚባል የሰውነት ክብደት ላይ ከነበራችሁና እናንተ በማታውቁት መንገድ ድንገት ክብደት በጣም በከፍተኛ ሁኔታ የምትቀንሱ ከሆነ፣ ከዛም እያለፈ ህመሙ እየተባባሰ ሲሄድ ከፍተኛ የድካም ስሜት ውስጥ መግባት፣ ይሄ በነገራችን ላይ አቅም ማነስ፣ አቅም ማጣት፣ ከፍተኛ ምንም ስራ ሳትሰሩ ሰውነታችሁ በጣም የሚዝል የሚደክምባችሁ ከሆነ፣ ከዛም ባለፈ የሰውነት ይሄ ሚዛን መጠበቅ አለመቻል፣ አንዳንዴ ራስን መሳት ደረጃ እስከ መውደቅ ደረጃ ሁሉ ሊያደርሳችሁ ይችላል። ይሄ የሰውነታችሁን ሚዛን ይሄ ከድካም በተለይ ከፍተኛ ድካም ውስጥ ስትገቡ በጣም ሰውነት ሲዝል እዛ ደረጃ ድረስ ሊያደርሳችሁ ይችላል። ራስ ምታት ይኖረዋል። የደረት ህመም ሊኖረው ይችላል። እንደ ከዚህ በተለይ ከ mood ጋር ተያይዞ ደግሞ ጭንቀት፣ ድብርት እንደዚህ አይነት ስሜት ውስጥ እናንተ ምክንያቱን ሳታውቁ በጣም መጨናነቅ፣ ውስጣችሁ የመረበሽ አይነት ስሜት ውስጥ የምትገቡ ከሆነ፣ ደም ማነስ፣ በተለይ ደም ማነስ እንግዲህ ይሄ ቅድም የነገርኳችሁ ምግብ ስትመገቡ የምትመገቡት ምግብ ላይ ያሉ በቂ ንጥረ ነገሮች ወደ ሰውነታችሁ ስለማይሄዱ ሰውነታችሁ እየደከመ ሲሄድ፣ በቂ ንጥረ ነገሮች እያጠረው ሲሄድ ወደ ደም ማነስ በከፍተኛ ሁኔታ ትገባላችሁ። በነገራችን ላይ ይሄ ደም ማነሱ ነው ይሄ ራስ ምታቱ፣ ድካሙ፣ እነዛ ስሜት ውስጥ የሚከታችሁ አለርጂው ብቻ ሳይሆን ከአለርጂው ጋር ተያይዞ የሚመጡ የዚህ የደም ማነሱ ችግር ነው። ከዛ ባለፈ ቆዳ ላይ የሚፈጠሩ ችግሮችም ሊኖሩ ይችላሉ። ለምሳሌ የቆዳ ማሳከክ፣ ሽፍታ፣ እንደዚህ አይነት ነገሮች፣ አንዳንድ ጊዜ አፍ ውስጥ ቁስለት ሊፈጠርባችሁ ይችላል። ይሄ ከከንፈራችሁ የውስጠኛው ክፍል ላይ ቁስለት ሊፈጠር ይችላል። የአጥንት መሳሳት ብዙ ጊዜ ያጋጥማል። የመገጣጠሚያ ህመሞች፣ እንደዚሁም ደግሞ ከጥርስ ጋር የተያያዙ ችግሮች በተለይ የጥርስ መቦርቦር ችግር ሊገጥማችሁ ይችላል። አንዳንድ ጊዜ ደግሞ ህጻናት ላይ ጡት አልጠባም ማለት፣ በተለይ ጡት የሚጠቡ ህጻናት ላይ ይሄ አለርጂ በሚፈጠርበት ጊዜ ጡት አልጠባም ማለት እንደዚህ አይነት ችግሮች ይፈጠራል። አዋቂዎች ላይ ውጋት ሊኖር ይችላል። ስትራመዱ ሚዛን መሳት እንደነገርኳችሁ አንዳንዴ መውደቅ ሁሉ ሊኖር ይችላል። በዋናነት ግን ይሄ ከሆድ ህመም ጋር፣ ከምግብ መፈጨት ስርዓት ጋር፣ ቆዳ ላይ ከሚፈጠሩ ችግሮች ጋር ተያይዞ በዋናነት የዚህ የግሉተን ፕሮቲን እንደዚህ አይነት ምልክቶችን ሊያሳያችሁ ይችላል። ከዛ ባለፈ ህጻናት ላይ የእድገት ውስንነትም እንደዚሁ ሊያመጣባቸው ይችላል። ከጨጓራ ጋር የተያያዙ ምልክቶች ይመጣሉ። እንደ ቃር፣ ግሳት እንዲህ እንዲህ አይነት ምልክት ይኖራል። ከዛ ባለፈ ደግሞ የንጥረ ነገሮች እጥረት በከፍተኛ ሁኔታ ሊከሰትባችሁ ይችላል። በተለይ በተለይ ደግሞ የ iron እጥረት ሰውነት ላይ በከፍተኛ ሁኔታ ሊኖርባችሁ ይችላል። የ iron እጥረት ደግሞ ቀይ የደም ሴል በበቂ ሁኔታ እንዳይመረት ስለሚያደርግ ይሄ ከደም ማነሱ ጋርና ከሌሎቹም ጋር ተያይዞ ችግር ያመጣል። እንግዲህ እነዚህ ሁሉ የዘረዘርኩላችሁ ምልክቶች በአንዴ ሁሉም ምልክት ላያችሁ ላይ ይታያል ማለት አይደለም። በተለይ መጀመሪያ አካባቢ ከምግብ መፈጨት ጋር ተያይዞ ያሉ ችግሮች ነው የሚፈጠሩት። ባስ እያለ ሲሄድ ነው ይሄ ወደ ራስ ምታት፣ ወደ ድካም፣ ራስን ወደ መሳት እያለ እያደገ የሚሄደው። መጀመሪያ ሆድ መንፋቱ፣ ማቅለሽለሹ፣ ግሳት፣ ጋስ እንዲህ እንዲህ አይነት ምልክት እያሳየ እየሄደ ነው። ስለዚህ ከነገርኳችሁ ስር በተለይ በተለይ ይሄ የግሉተን ፕሮቲን የያዙ ምግቦችን ስትመገቡ፣ የስንዴ ዘሮች፣ አጃ፣ ገብስ የነገርኳችሁ ምግቦችን ስትመገቡ እንደዚህ አይነት ምልክት በተደጋጋሚ የምታዩ ከሆነ፣ የጨጓራ ህመም የሚመስላችሁ ከሆነ እሱ የግሉተን አለርጂ እንደሆነ ማወቅ አለባችሁ። ስለዚህ የራሱ የሆነ ሕክምና አለ። ወደ ሕክምና ተቋም ሄዳችሁ ይሄንን ችግር መቅረፍ አለባችሁ። በነገራችን ላይ ግሉተን አለርጂ ላለባችሁ ሰዎች ደግሞ በጣም ተመራጭ የሆኑ ምግቦች አሉ። በውስጣቸው የግሉተን ፕሮቲን የሌላቸው፣ ለምሳሌ ፍራፍሬዎች ውስጥ የለም፣ አትክልቶች ብትመገቡ፣ ከዛ ባለፈ ጤፍ በነገራችን ላይ እንጀራ ውስጥም የለም። እንጀራም ተስማሚ ነው። የእንስሳ ተዋጽኦ ጥሩ ናቸው። የእንስሳ ተዋጽኦ መውሰድ ትችላላችሁ። ሩዝ፣ እንደ ቦለቄ፣ ባቄላ፣ ለውዝ እነዚህን ብትመገቡ ደግሞ ለእናንተ ተስማሚ ይሆናል ማለት ነው። ስለዚህ ግሉተን አለርጂን እንደዚህ ተከታትላችሁ ማወቅና መለየት ይኖርባችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።